እስቲ በመጀመሪያ ይህንን ፎቶ ተመልከቱት። የሆነ ጊዜ ቅዱስ ገብርኤል ቤተክርስቲያን ጧፉን ፎቶ ሳነሳ የተፈጠረ ነገር ነው። ወደዚህ ወጥቼም ghost አየሁ፣ ሴጣን ተገለጠ ምናምን ብዬ አቧራ አላስነሳውም። ምክንያቱም በተለያዩ አጋጣሚዎች እንደዚህ አይነት ነገሮች ሊፈጠሩ ስለሚችሉ።
እንዳትመራ አመረኝ በጥቂት ነገር እንጂ ማረኝ።
ሰላም ሰላም የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የ YouTube channel አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። የተዋሕዶ ቤተሰብ የሚል የ YouTube channel ነው። ቻናላችንን subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምትመለከቱ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው። ቪዲዮዬም ከመጀመራችሁ በፊት like ስለምታደርጉልኝ አመሰግናለሁ። ሀሳብ አስተያየታችሁን በጨዋነት comment ላይም ስለምታስቀምጡልኝ እጅግ አድርጌ አመሰግናለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ አለ። በ social media ሲዘዋወር የነበረ ቪዲዮ አለ። ሴት ካህን ነውና የሴት ካህን በኢትዮጵያ አይቻልም እና ያ ምንድነው የሚለውን እናያለን። ብዙ ጊዜ በሌሎች እምነት ላይ የተለመደ ነው እና እኛ እምነት ላይ ደግሞ አይቻልም። የሴት ካህን ምንድነው የሚለውን እናያለን። ሌሎች ቪዲዮዎች አሉ። አብራችሁ እንድትቆዩ በትህትና ጠይቃችኋለሁኝ። ቪዲዮን ስንጀምር like አድርገን እንጀምር። ወደ ቪዲዮ። ያው እንግዲህ እንደምናየው ነው። በጣም በጣም የሚያስደስት ነገር ነው እና ሰሞኑን እንደዚህ አይነት ነገር እየተደጋገመ ነው። ባለፈው የእመቤታችንን እኛ አይደለንም የሙስሊም ወንድማችን ነው እና ወላሂ ማርያምን አየኋት እያለ የኪዳነ ምሕረትን ስዕል አይተናል እና በሰማይ ላይ ሰሞኑን ደግሞ እንደዚህ አይነት ነገሮች እያታዩ ነው። ነገር ግን በባለፈው የእመቤታችንን ስዕል ሰማይ ላይ ማርያምን አየዋት ምናምን ወላሂ ምናምን ሲል የነበረው ወንድማችንን ብዙ ሰዎች የተቃወሙት ነው እና ከዛ ውስጥ አንዱን አይተን እንመለስ።
አወቅሽ አወቅሽ ሲሏት የባሏን መጽሐፍ አጠበች አሉ። ይሄ ልጅ የሚለውን ሰምተን እንመለስና ሀሳብ ግን እንሰጠዋለን። ከዛ ፊት ግን ቪዲዮውን በሙሉ share፣ copy link፣ repost እና ከምንም በላይ ግን mention እያደረጋችሁ ለዚህ ልጅ እንድታደርሱልኝ በፈጣሪ ስም እጠይቃችኋል። ቪዲዮን አይተን እንመለስ።
ማርያም ማርያም ራሷ ወላሂ ራሷ።
እስቲ በመጀመሪያ ይህንን ፎቶ ተመልከቱት። የሆነ ጊዜ ቅዱስ ገብርኤል ቤተክርስቲያን ጧፉን ፎቶ ሳነሳ የተፈጠረ ነገር ነው። ወደዚህ ወጥቼም ghost አየሁ፣ ሴጣን ተገለጠ ምናምን ብዬ አቧራ አላስነሳውም። ምክንያቱም በተለያዩ አጋጣሚዎች እንደዚህ አይነት ነገሮች ሊፈጠሩ ስለሚችሉ በሰማይ ላይ በደመና በሉ፣ ምድር ላይ በሆነ ሁኔታ በሉ፣ ድንጋይ ውስጥ በሉ፣ አፈር ላይ በሉ፣ ብቻ በሆነ አጋጣሚ እኛ የምናስባቸውን ነገሮች በአጋጣሚ ሊፈጥሩ ይችላሉ። ለምሳሌ ሰማይ ላይ የኢትዮጵያ ባንዲራ የሚመስል ቅርጽ የሰራ ደመና ልታይ ትችላለህ። ያ ማለት ግን ደመናው የኢትዮጵያ ባንዲራ እየሰራልህ ነው፣ የኢትዮጵያን ካርታ እያሳየ ነው ማለት አይደለም። ከስንት ሺህ ዓመተ ምህረት አንዴ ሊከሰት የሚችል ጉዳይ ነው። ልክ እንደዛው የሆነ ጊዜ ደግሞ የሆነ ፈረስ የሚመስል ቅርጽና ከላዩ ላይ ሰው የሚመስል ቅርጽ ሰማይ ላይ ታየ። ጊዮርጊስ ጊዮርጊስ ተባለ። ሲጀመር ፈረስ ከታየ ለምንድነው ጊዮርጊስ ብቻ የሚታሰበው? ለምን ምኒልክ አላላችሁም? ለምን ክርስቶስ አላላችሁም? ምክንያቱም በአምባ ፈረስ ላይ ሆኖ እንዳየው ዮሐንስ ራእይ ላይ ጽፎታል። ፈረስ ያለው ጊዮርጊስ ብቻ ነው። በፈረስ የሚገለጠው ጊዮርጊስ ብቻ ነው። ልክ እንደዛው በዚህ ምስል ላይም በቃ እነሱ የሚያስቡት የሆነ የኪዳነ ምሕረት የማርያም ስዕል አለ። እሱን ስለመሰለ ብቻ ማርያም ነች። ለምንድን ነው አርሴማ ያልሆነችው? ለምን የሆነች ሴት አልሆነችም? ተአምር ቢሆን መገለጥ ቢሆን እግዚአብሔር እንደዚህ አይነት ነገሮችን የሚገልጥበት ምክንያት አለው። አንድም መልእክት ለማስተላለፍ ሲሞክር እዚህ ጋር ምንድን ነው መልእክቱ? 5 ሰከንድ 10 ሰከንድ ያውን በማይታይ መልኩ በጭላንጭል ውስጥ መታየት ምንድን ነው መልእክቱ? ማርያም ነች አይደለችም፣ ነች አይደለችም ብለን እንድንጨቃጨቅ ነው? ምንም አይነት መልእክት እኮ የለውም።
ሰሞኑን በሰማይ ላይ የእመቤታችንን ምስል መታየቱን አንድ ሙስሊምም ከልቡ ወላሂ ማርያም ነች እያለ የሚያሳይ ቪዲዮ viral ወጥቶ በጣም ብዙ ኦርቶዶክሲያንን እያስገረመ ባለበት ሰዓት ከላይ እንደሰማችሁት የምን አቧራ ማስጨስ መጨቃጨቅ ነው፣ እኔ ብቻ ነኝ አዋቂ እያለን ነው። በነገራችን ላይ ይሄ ሀሳብ የመጣው ከሌላ ቤተ እምነት አማኞች ቢሆን ያን ያክል አይገርምም ነበረ። ይሄ ልጅ መስቀል አድርጎ act የሚያደርገው እንደ ኦርቶዶክስ አማኝ ቢሆንም አልፎ አልፎ የሚሰጣቸው አስተያየቶች ልጁን እንድንጠረጠር የሚያደርጉ ናቸው። ባለፈው ትዝታው ቅድስት ቤተክርስቲያንን ሰደበ ተብሎ ክስ ሊቀርብበት እንደሆነ ሲነገር ተሳዳቢ ኦርቶዶክስ ነች እንጂ ፕሮቴስታንቶች አይደሉም ትዝታው አይደለም ብሎ የኦርቶዶክስ መምህራንን ቪዲዮ አድርጎ ጥፋተኛ አድርጎ የሳለ ልጅ ነው ይሄ። አሁን ደግሞ የተሐድሶ መንፈስ እንዳለበት በሚያሳብቅ መልኩ የእመቤታችንን ምስል ታየ መባሉ ልክ እንደ ኃጢአት ቆጥሮ አማኙን አላዋቂ ማድረግ በጣም ያሳዝናል። ለመሆኑ በዚህ ክስተት ሰው ተጎዳ፣ ሞተ ወይስ ሀገር ተበጠበጠ?
ሌሎችን ሊጎዳ በማይችል መልኩ ሰው ያየውን ነገር ድንግል ማርያም ነች ቢል ምንድን ነው ክብራችንን ሊያስቀንስ የሚችለው? ለነገሩ ይሄ ጊዜ በብዛት የሚነገረው፣ የሚዘመረው፣ የሚወሳው ቃለ እግዚአብሔር በአብዛኛው ከእመቤታችን ከቅድስት ድንግል ማርያም ጋር የሚያወሳ በመሆኑ፣ የእርሷን የስጋዋን ፍልሰት መሰረት በማድረግ በመሆኑ ሰይጣን ቢያኮርፍ ቢንጫጫ ያን ያክል አይገርምም። ወንድሜ፣ እምነት ኳስ ጨዋታ አይደለም እንደፈለክ ማሊያ የምትቀያየርበት። ስለዚህ አንተን አወክ አወክ ያሉ ሰዎች አሉ። እነሱ ደግሞ አሁን ገፍትረው ሊጥሉ ገደል አፋፍ ላይ ያቆመውሃል። ስለዚህ ከቻልክ ንቃና ቀጥተኛ የቅድስት ቤተክርስቲያን ልጅ ሁን።
ያው እንግዲህ እንደሰማነው ነው። ብዙ ጊዜ ይሄ ልጅ ሲቃወም እንሰማዋለን እና ይሄንን ብቻ አይደለም፣ የእመቤታችንን አንተ አልከውም አላልከውም እኛ አምነናል፣ በቃ ተደስተናል። እኔ በራሴ በኩል በቃ በጣም ነው ደስ ያለኝ። አብሶ ደግሞ ወላሂ ማርያምን አየኋት ሲል በጣም ነው የተደሰትኩት። አንተ አልክ አላልክ ምንም የሚያመጣው ነገር የለም። ነገር ግን ይሄ ልጅ መስቀሉን እንዳያችሁት ነው፣ የሆነ ኦርቶዶክስ የሚመስል ነገር እንዳለው አድርጎ ነው እና የሚያወራው። ኦርቶዶክስ አይደለም፣ ቃለ ዓዋዲ ነው። ይሄ ተሐድሶዎች የሚባሉት እንደዚህ አፈንግጠው የወጡት እነሱ አካል ነውና የነዛ ቤተ እምነት አማኝ ነውና ብዙ ጊዜ እነ አክሊልን ሲሳደብ ሲቃወም እናየዋለን እና በጭራሽ ኦርቶዶክስ አይደለም ይሄ ልጅ። ከኦርቶዶክስ ውጭ ያለ ሰው የፈለገውን ቢል፣ አብሶ ደግሞ እንደዚህ ተሐድሶዎች ፕሮቴስታንቶች እንደዚህ ቢሉ ምንም አይገርምም። ለምን? የእመቤታችን ጠላቶች ናቸው። እኛ በቃ የፈለገ ነገር ይሁን ደስ ብሎናል፣ ተመችቶናል። ቪዲዮ አብሶ ደግሞ ወላሂ ማርያምን አየኋት ሲል እኔ በራሴ በኩል ደስ ብሎኛል። ወንድማችን ልቦና ይስጥ። ካወክ አወክ አትበል። ወንድማችን እንደተናገረው በቃ አወክ አወክ ስትል ነውና ብዙዎች አዎ አዎ ሲሉክ እውነት እየመሰለክ ነውና የራስህን እምነት፣ እምነታችን የኛ እምነት ይሄኛው አይደለም ብላችሁ አፈንግጣችሁ ወጥታችኋልና የራሳችሁን እምነት ለመከተልና ለሌሎችም ደግሞ ለማስተላለፍ ሞክሩ እንጂ እኛ የፈለግነውን ነገር ደመና ላይ ጊዮርጊስ ተሳለ፣ ኪዳነ ምሕረት ታየች፣ የፈለገ ነገር ይሁን እኛ ካመን አመን ነው በቃ። ምንም የሚያገባችሁ ነገር የለም። ወደ ቀጣይ ቪዲዮ እንለፍ። ቪዲዮን እንደተከታተልነው ነው እና እንዳየናቸው ጺም የላቸውም። ከእንደገና ደግሞ አቋማቸው ገጽታቸው የሴት ገጽታ ነው እና የሚመስለው። በእኛ በኦርቶዶክስ ቤተክርስቲያን ሴት ካህን መሆን አይችልም። አስተዳዳሪ ናቸው። እንደምናያቸው መነኩሴ ናቸው፣ አስተዳዳሪ ናቸው። የአስተዳዳሪ ልብስ ነው እና የለበሱት። ፈጽሞ ፈጽሞ በኢትዮጵያ ኦርቶዶክስ ቤተክርስቲያን ሴት እንደዚህ ልትሆን አትችልም እና ብዙዎችን ግር ያሰኘ ጉዳይ ነው። ጺም የሌለው ሰው ካህን ይሆናል፣ ወንድ ናቸው ወይስ ሴት ናቸው? ብዙ የተባለ ነገር አለና ነገር ግን እኚህ አባት ወንድ ናቸው። አባ ክንፈ ገብርኤል ይባላሉ። ነገር ግን እኚህ አባት ወንድ ናቸው። በጣም ብዙዎች ግር ብሏቸዋልና እንዴት ካህን ሴት ትሆናለች? ሴት ነው ወይስ ወንድ ነው? በጣም ብዙ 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 የተባለ ነው እና ይህንን ነገር ለማጥራት ያክል ብዬ ነው ይህንን ቪዲዮ ያመጣውላችሁ። ለሌሎችም እንዲደርሳቸው share አድርጉላቸው። ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ። ወንድ ናቸው አባ ክንፈ ገብርኤል እያላችሁ እንድትጽፉ በትህትና ጠይቃችኋለሁኝ። ወደ ቀጣይ ቪዲዮ እንለፍ።
ከራሴ ገጠመኝ ተነስቼ ሰሞኑን በጣም እንዳስብ ካደረጉኝ ነገሮች መካከል አንዱን እስቲ ዝም ብዬ ላውራችሁ። የሆነ ፕሮግራም ነገር ኖሮባችሁ፣ even የቤተክርስቲያን ንግስ ምናምን ሊሆን ይችላል። ብቻ አለኝ የምትሉትን ያማረ ልብሳችሁን ለብሳችሁ፣ ተጣጥባችሁ፣ ንጹህ ሆናችሁ፣ እንደው ያማረ መልካም ሽቱ ተቀብታችሁ ምናምን መንገዳችሁን እየሄዳችሁ እያለ እነዚህ መንገድ ላይ የሚለምኑ ህጻናት አሉ አይደለ? ልብሳችንን ሰውነታችንን ሙጥኝ ብለው እንደው በማርያም ዳቦ ግዛልኝ ምናምን ብለው የሚያስቸግሩ ህጻናት ማለት ነው። እኛ በጣም ንጹህ ብለን ተቸግረን በቃ ተጠንቅቀን የለበስነው ልብሳችንን መጥተው የሙጥኝ ብሎ ሲይዙ ያበሳጫል። እንዲህ ስንመለከታቸው እንኳን እጃቸውን ሊታጠቡ ላለፉት 2 ዓመታት 3 ዓመታት ሻወር ገብተው የሚያውቁ አይመስሉም። በጣም ቁሽሽ ብለዋል እና even ገንዘብ ልንሰጣቸው ብንፈልግ እንኳን እንበሳጫለን። በቃ ልብሳችንን በማቆሸሻቸው፣ ለመንካት በመድፈራቸው ምናምን በጣም እንበሳጫለን። አይደብራቸውም ብለን እናስባለን። እና እንደሱ አይነት ነገር ገጠመኝና እንደው ዝም ብሎ እንዳስብ አደረገኝ። 2 ዓመት ምናምን በቆሻሻ ሰውነት እጃችንን ባለመታጠብ ምናምን ሳይሆን ለ10 ዓመት፣ ለ5 ዓመት፣ ለ2 ዓመት፣ ለ3 ዓመት ንስሐ ሳንገባ በጨቀየ በኃጢአት በበደል በቆሸሸ እጃችን ሰውነታችን መተን ቀሚሱን ጨብጠን የቤቱን መጋረጃ ይዘን ግድግዳውን እየዳሰስን በማርያም ማረኝ ስንለው እግዚአብሔር አምላክ አይጨክንም፣ አይጠየፈንም። አይገርማችሁ? በጣም ቆሽሻል፣ ከነ ቆሻሻ እንዴት ቤቴ ትመጣለህ? እንዴት ልብሴን ትነካለህ? እንዴት ጨርቄን ታቆሽሻለህ? አይልም እግዚአብሔር አምላክ። ያንን ሁሉ ኃጢአት ያንን ሁሉ በደል ተሸክመን ቤቱ ስንመጣ ለማቀፍ ነው የሚቸኩል። የእሷን ስም ጠርተንበት አይጨክንም። በጣም የሚያራራ ስም አይደል ያላት እመቤታችን፣ በማርያም ብለን አይጨክንም። ምን ያክል ፍቅሯ ይበዛልን ነው። የሚገባን እኮ አይደለም በዚህ ልክ ለመወደድ ማለት። እግዚአብሔር አምላክ በእሷ ስም ይህን ያክል ከራራልን፣ ይህን ያክል ከጎበኘን እኛ የእሷ ስም ልባችንን የማያቀልጠው የማያራራው ለምንድን ነው? በእሷ ስም ተጠርተን እንዴት እንጨክናለን? እንዴት ልባችን እምቢ ይላል? እንዴት ውስጣችን እንደው ጨክኖ ተቆጥቶ ይሄዳል? የእሷ ስም ተጠርቶ የማይራራ ምን አይነት ልብ ቢኖረን ነውና እንደው ዝም ብሎ ስላስገረመኝ እንድታስቡት ነው፣ እንደኔ ካስገረማችሁ ማለት ነውና ብቻ ፍቅሯን ያብዛልን፣ ፍቅሯን ያብዛልን በእውነት።
ለወንድማችን ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን። እጅግ በጣም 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 በቃ ሁላችንንም የሚነካ ነገር ነውና የነገረን ሁላችንም ልናስብበት ይገባል። ሁላችንም ላይ የደረሰ ነገር ነው እና አሉ በየመንገዱ የሚለምኑ አሉ። ልብሳችንን እሱ እንዳለው ልብሳችንን ሲነኩብን በጣም እጅግ በጣም የምንናደዳለን እና በጣም በጣም የሚገርም የሚገርም መልእክት ሆኖ ስላገኘሁት ነው ለእናንተ ያመጣውላችሁ። ይህንን ነገር አስቡበት። Comment ላይ ሀሳብ አስተያየታችሁን ጻፉልኝ። በዚህ ነገር ምን ሀሳብ አላችሁ የሚለውን ማወቅ ፈልጋለሁኝ እና ለብዙዎችም ደግሞ ማስተማሪያ ይሆናል እና comment ላይ እንድትጽፉልኝም በትህትና ጠይቃችኋለሁኝ። ነገር ግን እኛም ደግሞ የሚራራ ልብ አብሶ ደግሞ ስለእመቤታችን ስለ ማርያም እያሉ የሚለምኑ አሉና እኛም ሄደን እሱን ስለእመቤታችን ብለን ማረን ነው እና የምንለው። ያንን ነገር እያሰብን እነዛ የሚለምኑንን እንድንራራላቸው የሚራራ ልብ ይስጠን። ለዛሬ አዘጋጅቼ ያቀረብኩላችሁ ቪዲዮዎች እነዚህን ይመስላሉ። እንዳስተማራችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ስትገቡ subscribe እና like ያላደረጋችሁ አሁን subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። በሌሎች አስተማሪ ቪዲዮ እስከምንገናኝ ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
እንዳትመራ አመረኝ በጥቂት ነገር እንጂ ማረኝ።